ብሩክ ቤት እያለሽ ነው እንጂ ከወጣሽ መቼ ወድሻለሁ አልኩሽ፣ አሁንም እጠላሻለሁ ወይም እወድሻለሁ እያልኩሽ አይደለም ብሏታል። ኤፍራታን ከዚህ በፊት ሞገስ መጠባበቂያዬ ነው፣ አብሬውም ተኝቻለሁ፣ ከሞገስ እንድትርቂ ፈልጋለሁ ብላታለች። ኤፍራታም ምንም እንዳታስቢ ግን ጨክነሽ ሞገስ ቤት ልትገቢ ነው ወይ ብላ ብትላትም እና ምን አማራጭ አለኝ ብሩኬ አውጥቶ ተወረወረኝ መሄጃ የለኝም ብላታለች። ምሳሌን መቼ ነው ግን የምትሞችው? እስስት የአባቷ ልጅ ማስመሰሉንማ ትችይበታለሽ። አጠናሽ አላጠናሽ ነገ እኮ ሟች ነሽ እያለቻት ነው። ቅድስትን አንቺም ቀንሽን ጠብቂ እንዳለቻትም አሳግታት በስለት አስወግታታለች። ሆኖም ግን ፈጣሪ አውጥቷታል። ከአጋቹ ጋር የተላላካችው መልእክት ስለነበረ ብሩክ ሁሉንም ነገር ባይኑ ተመልክቷል። ስለዚህ መሀሌት አብረን መቀጠል ስለማንችል እምትፈልጊውን ይዘሽ ከቤቴ ውጪ ሲላት መሄጃ እኮ የለኝም ብሩኬ ለአንዴና ለመጨረሻ ይቅርታ አርግልኝ፣ ለአንተም መልካም ሚስትና ባሪያ ኮኜ እገዛልካለሁ፣ ለምሳሌም ጥሩ እናት ሆንላታለሁ። እያጣላን ያለችው እኮ ቅድስት ናት። ለምን ሌላ ሰራተኛ አንቀይርም? ቅድስት እኔ ስወጣላት አንተን አግብታ ለመቀመጥ ስለምትፈልግ ትወድካለች። ስለዚህ እኔ እናንተ መሀል ሌላ ጸብ የለም። በጣም እንደምወድክ ታውቂ የለም ብሩኬ ብላው ነበረ። ብሩኬም ቅድስት ምንም አላረገችም፣ ጥሩ ልጅ ናት፣ እንደምታያት የዋህ ናት ብሏት ነበር። አይደለም ቅድስት እኮ እኔን አትታዘዘኝም፣ አንተ ስትኖር ነው እንጂ አታከብረኝም፣ ታመናጭቀኛለች። በዚህ ላይ ደግሞ የራቁት ቪዲዮ መለመላይን ቀርጻኛለች። በሱ እያስፈራራች ትገኛለች። አንተ ምንም የምታውቀው ነገር የለም። ቤት ውስጥ የምውለው እኔ ነኝ። አሁን በጣም ነገሮች ተጫጭነውብኛል። ከዚህ በላይ መሸከም አልችልም። ከኔና ከቅድስት ምረጥ ብላው ነበር። ብሩኬም ከቅድስት ጋር ተስማምተሽ የማትኖሪ ተሆነ ቤቴን ለቀሽ መውጣት ትችያለሽ። ቅድስት ደግሞ ለእኔም ሆነ ለምሳሌ ታስፈልጋታለች። ምሳሌ ታክማ እስከምትድን ግድና ግድ ነው። ቅድስት ምሳሌን ለመንከባከብ ታስፈልጋለች ብሏት ነበረ። አይ አይ ብሩኬ፣ እኔ እንደ ሚስትም እንደ ሰራተኛም ሆኜ ምሳሌን እንከባከባታለሁ፣ ምንም እንዳታስብ። ቅድስት ግን ትውጣ ከዚህ ቤት አለችው ደጋግማ። ብሩኬ አንቺ ምሳሌን የመንከባከብ እንዳታስቢው፣ በጣም ጊዜው አልፏል። ከእንግዲህ አምኜ ልጄን ላንቺ አልሰጥም ብሏታል። እሷ እንዴት ስላልወለድኳት አይደል? በወልዳትማ ኖሮ እንደዚህ ካትለኝም ባዳነቴን ቆጥረክ ነው። ይሄ ደግሞ ይገባኛል። እዚህ ቤት ውስጥ ማንኛችሁም እኔን አትወዱኝም፣ ትጠሉኛላችሁ ብላ ብሩኬ ላይ ተለጥፋ አልቀሳለች። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥተው ከመቅረት ከድንገተኛ ሞት ፈጣሪ ሰውረን የሰውራችሁ ከአስመሳይ ሰዎች ደስታ ቤታችሁ ይግባ፣ በሽታ ከእናንተ ይራቅ። ውድ ተመልካቾቼ የምሳሌ ድራማ ላይ ብዙ ታሪኮች፣ ብዙ አስተማሪዎች ነገሮችን አይተናል። አሁን ላይ በጣም የጭካኔ ጥግ መሀሌት እያሳየች እንደሆነ ተመልክተናል። እሱም መልካሟንና ለምሳሌ ከእናት በላይ የሆነችዋን ቅድስትን አሳግታ በስለት አስወግታታለች። እዚህ ጋር ደግሞ በጣም ልብ የሚነካው ሞገስ ድሃ በሆነበት ሰዓት ሉላ የ4 ዓመት ፍቅረኛው ከአንተ ጋራ በድህነት መኖር አልፈልግም፣ ድሃ መሆን አንገት እንደሚያስደፋ ሁላችንም እናውቃለን። ግን ሆኖም ሀብትና ንብረት ደግሞ ከፍቅር ጋር አይገናኝም። አንዳንዶቻችን ፍቅርን ሳይሆን ልክ እንዳሁኗ መሀሌት እንደምትተውነው ምሳሌ ድራማ ላይ ከፍቅር ይልቅ፣ ከልጅ ይልቅ፣ ከባል ይልቅ ሀብትን መርጣለች። መኪና፣ ቤት እኛ ጤና ታለን ተሰራ ነው ነገ የምናገኘው ነው። ማህሌት በአሁን ሰዓት በሰው ሕይወት የምትደራደር ማህሌት ያው ምሳሌ በእግዚአብሔር እጅ ተይዛ እንዳለች እና ሁሌም በመድኃኒት ሕይወቷ እንደምትመራ ከፈጣሪ በታች እያወቀች ሀብትና ንብረቱን ለግሏ ለማድረግ ከባሏ ጓደኛ ጋር ውሽምነትን የመረጠች፣ ገላዋን የሸጠች እርካሿ ሴት ማህሌት አሁን ላይ ሞገስ እንደምታስበው አልሆነላትም። ከዚህ ቀደም ኤፍራታንም አስጠንቅቃት አብረሽው ተኝተሻል ወይስ አልተኛሽም? ተኝተሽው ከሆነ ሞገስ በጣም ባለጌና ውሻ ነው፣ አንቺ አታቂውም፣ ከያዘሽ አይለቅሽም ብላት ነበረ። እስኪ ገምቺ እህቴ ምን ይመስልሻል እያለቻት ነበር። የውልሽ እኔና ሞገስ አብረን ተኝተናል። በዚህ ላይም ደግሞ ቪዲዮ ይዞብኛል። የክፉ ቀኔ መጠባበቂያ ስለሆነ አንቺ ከሞገስ ራቂ ነበር ያለቻት። ኤፍራታ ሞገስን ወዳው ሳይሆን ኤፍራታ መጀመሪያ እንደ ቀብድ ነገር የጠየቀችው እኔም ማግኘት ተፈለግ ከመሀሌት መራቅ አለብክ፣ መኪናውን ገዛልሻለሁ ያልከኝም በስሜ ግዛልኝ፣ በነፃ ግን አብሬ ካልተኛም ነበር። እሱም አንድ መላ መጣለት። ለምን ማህሌትን አብረን አናማትም? ከህይወታችን እንዴት እናስወጣት? ላትም የኤፍራታ መልስ እንቅልፍ እኮ እያሳጣችን ያለችው ማህሌት ናት። አንድ ነገር አለኝ። ምሳሌን የመረዘቻት አሁንም መርዝ ገዝታ ቤት ውስጥ አስቀምጣለች። ያሳገተቻትም ማህሌት ናት። ይህን ነገር ለብሩኬ ብነግረው ለፖሊስ አስይዞ ፖሊስ ጋር ወስዶ ያሳስራታል። ስለዚህ ከህይወቴ ትወጣለች፣ እኔ እናንተ ደግሞ አብረን ተጋብተን እንኖራለን ብለዋ ነበር። ሞገስ ይሄንንም ያውቃል። ያቀናበረውም እሱ ነው። በመጀመሪያ ሞገስ ለማህሌት ወዳጅ መስሎ ለብሩኬ ጠላት ሆኖ ነበር። ያው ማህሌትን በምን አይነት መልኩ አንጀቷን ለመብላትና ወደ ራሱ ልብ ውስጥ ለማስገባት የማህሌት ፍላጎት ንብረት ብቻ ስለነበረ አንድ አማራጭ ብሩኬም ጓደኛዬ ነው ብሎ ሀብታም ነው ለተባለው ለሞገስ ሀብትና መኪናና ቤቱን ለመሸጥ ስለተስማማ ማህሌት ለምን በዚህ ጉዳይ ሞገስ ሴትና ገንዘብ እንደሚወድ ብሩኬ ስለነገራት ለምን በዚህ አላጠምደውም ብላ ነበረ። ወጥመዷም አልተሳካም። ብዙ ነገሮችን ስታስብ ከሽፎባታል። ማህሌት በመጨረሻም የያዝኩት ይበናል፣ ያቀድኩት ደግሞ ይከሽፋል። ለምን እንደሆን አላውቅም። ምን ልሁን? ልበድ እንዴ? ሊያሳብዱኝ እኮ ነው። ለምንድን ነው የማቅደው ሁሉ የማይሳካልኝ? እሺ ብሩክንስ ጎድቼው ይሆናል። ሞገስ ደግሞ ምን ልሁን ብሎ ነው ይሄ ከሃዲ ውሻ ብላለች። እዚህ ጉዳይ ውስጥ እንድትገባ በጣም ያደፋፈረቻት ኤፍራታ ነበረች። ዝናቡም እየመጣ ነው ጎዳና ላይ ነኝ ባለች ሰዓትም ነይ ለአንድ ሰሞን እኔ ጋር ትቀመጫለሽ ነበር ያለቻት ማህሌት። ከዛም በኋላ እንዴት ለአንድ ሰሞን ትለኛለች ሌላውስ እያለች ትገኛለች።